እግዚአብሔር ዛሬ አይናችንን ይክፈት፣ በቃሉ አይናችን ይክፈት። አጭር ጸሎት እንጸልይ እስቲ። እግዚአብሔር ሆይ አይኖቼን በዚህ ቃል አንተ ብቻ ተናገር። ወደ ማን እንሄዳለን? ከአንተ ዘንድ የሕይወት ቃል አለ። የማይታየውን ማየት የምንችለው በእምነት ብቻ ነው። በማመን እንጂ በማየት በማንመላለስ ይላል። የሚታየው ጊዜያዊ ነው፣ የማይታየው ዘላለማዊ ነው። የሚታየው የሚጨበጠው ወገኖች ሆይ ማራኪ ይመስላል። የማይታየው ሞኝነት ይመስላል። የማይታየው ግን ዘለቄታ ያለው ነው፣ ዘላለማዊ ነው። የሚታየው ግን ጠፊ ነው፣ አላፊ ነው፣ ጊዜያዊ ነው። እግዚአብሔር አምላካችን ሆይ ዓይናችን እንድትከፍት በኢየሱስ ክርስቶስ ስም ጸለይ። ዛሬ እግዚአብሔር ሆይ እኔንም እንድትረዳኝ መናገር የሚገባኝን ብቻ በእውነት ባሪያዎች እንደጸለዩ ቃልህን በድፍረት መናገር እንድንችል እባክህን ስጠን አሉ። መንፈስህን ስጠን፣ ቃልህን አንተ እንደምትፈልገው ማስተላለፍ እንድንችል እግዚአብሔር ሆይ ሁላችንን ደግሞ እርዳን፣ ቃልህን እንድንሰማ። ቃልህን የሚሰማ ነው ያልከው አንተ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል አልክ። እግዚአብሔር ሆይ የሚያሳርፍ በእርጋታ የሚያስቀምጥ ቃል አለ። አንድ ቃል ዘሎ ውስጣችን ከገባ ጌታ ሆይ በቂ ነው። አንድ ቃል ከአንተ ጋር ያኖራል፣ ካለንበት ሁኔታ ያወጣናል፣ ወደ አንተ ከፍታ ይወስደናል። ክብር ለአንተ ይሁን ኢየሱስ፣ እናመሰግንሃለን። ሞተህልናል፣ ተነስተሃል። ኢየሱስ ሞተሃል፣ አንተ ተነስተሃል። ይሄ ሁልጊዜም ቢሆን መልካም ዜና ነው ለኛ። ዓለም ቢንቀው ይሄን ዜና፣ እኛ ግን እናከብረዋለን። ኢየሱስ ሞቷል፣ ኢየሱስ ተነስቷል። ከዚህ የተነሳ እዚህ አለን። ክብር ላንተ ይሁን፣ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። እሺ፣ ወደ ጌታ ቃል ቶሎ ብዬ እሄዳለሁ። ጌታችን ኢየሱስ ክርስቶስ ምን ብሏል? ተነስቷል። አሜን። ኢየሱስ ክርስቶስ ሞቷል በሉልኝ እስቲ። ኢየሱስ ክርስቶስ ተነስቷል በሉልኝ። ኢየሱስ ክርስቶስ ሞቷል ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ደግሞ ምን ብሏል? ተነስቷል ይለናል። ጌታ ስሙ የተባረከ ይሁን። ይሄ በጣም በጣም ድንቅ የሆነ ዜና ነው። ይሄ ዜና ምድር ላይ አይገኝም። ይሄ ዜና የትም ቦታ ላይ አይሰማም። የሚሰማው የሆነ ቦታ ላይ ቦምብ ፈነዳ፣ እንደዚህ ተደረገ፣ ሰው እግሩ ተቆረጠ፣ አናቱ እንደዚህ ሆነ ብሎ ነው የሚናገረው ዜና። ይሄ ነው ግን ትልቁ ዜና። ይሄ ትልቅ ዜና ነው። መቼም ጊዜ የማይሰለች ዜና ነው። የኛ ነገር ያለው የኢየሱስ ክርስቶስ ሞትና ትንሣኤ ውስጥ ነው። እና ጌታ ስሙ የተባረከ ይሁን። ወደ ዛሬ መልእክት እሄዳለሁ። አጠር አድርጌ አካፍላችሁና ዛሬ ሰሌ እንዳለ ወደ ጸጋው ዙፋን እንቀርባለን። አሜን። ምን ለማድረግ? ምሕረት እንድንቀበል፣ በሚያስፈልገን ጊዜ ምን እንድናገኝ? ጸጋ እንዲሰጠን እግዚአብሔር። አሜን። እግዚአብሔር ስሙ የተባረከ ይሁን። አጭር መልእክት አብረን እንካፈላለን። ሰሌ ትይዝልኝና እንዳለፈችው ጊዜ ታሳየኛለህ። እሺ፣ ጌታ ስሙ የተባረከ ይሁን። የያዕቆብ መልእክትን ልጨርስ አስባለሁ ዛሬ ጌታ ቢረዳኝ። በጣም አጭር ክፍል ላይ አውጥቼ እሱን ላንብብ። እናንተም መጽሐፍ ቅዱሳችሁን ያዕቆብ ምዕራፍ 5 ላይ ትገልጡና ከዛ የመጨረሻው ክፍል ላይ ያለውን አንድ ሐሳብ ብቻ እናያለን። እሺ፣ አንድ ሐሳብ ብቻ ነው የምናገረው። ስለዚህ ይሄን ሐሳብ በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። ዛሬ ጌታን እየለመናችሁት በውስጣችሁ እባክህ ቃልህ እንድሰማ ነፃ እንዲያወጣኝ ቃልህ እግዚአብሔር ሆይ እርዳኝ እያላችሁ እንድትሰሙት እኔም እንድሰማው ይሄ ልመናዬ ነው። ጌታ ስሙ የተባረከ ይሁን። እሺ፣ እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ ቁጥር 7 ጀምሬ አነበዋለሁ። እንግዲህ ወንድሞች ሆይ ጌታ እስከሚመጣ ድረስ ታገሱ ይልና ገበሬ መሬቱ መልካም ፍሬ እስከሚሰጥ ድረስ እንዴት እንደሚታገስ የፊተኛውንና የኋለኛውን ዝናብ እንዴት እንደሚጠባበቅ አስተውሉ። እናንተም እንዲሁ ታገሱ፣ ልባችሁንም አጽኑ፣ ምክንያቱም የጌታ መምጫ ተቃርቧል። ወንድሞች ሆይ እርስ በርሳችሁ አታጉረምርሙ፣ ያለዚያ ይፈረድባችኋል። እነሆ ፈራጅ በበር ላይ ቆሟል። ይህን ክፍል ነው የምፈልገው። በተለይ ይህን ክፍል በደንብ ትሰሙኛላችሁ። ወንድሞች ሆይ ይላል ቁጥር 10፣ በጌታ ስም የተናገሩትን ነቢያትን የመከራና የትዕግስት ምሳሌ አድርጋችሁ ተመልከቱ። ምንድን ነው የሚለው? ወንድሞች ሆይ በጌታ ስም የተናገሩትን ነቢያት የመከራና የትዕግስት ምሳሌ አድርጋችሁ ምን በሉ? ተመልከቱ። በትዕግስት የጸኑትን የተባረኩ አድርገን እንደምንቆጥር ታውቃላችሁ። ኢዮብ እንዴት ታግሶ እንደጸና ሰምታችኋል። ጌታም በመጨረሻ ያደረገለትን አይታችኋል ይልና ምን ይላል መጽሐፍ ቅዱስ ሲናገር? ጌታ እጅግ ርኅሩህና ምን የሚል ነው? መሐሪ ነው ወይንም የሚራራ ነው ይላል። ቅድም ሰሌ እግዚአብሔር መሐሪ ነው፣ ኢየሱስ መሐሪ ነው ብሎ አላነበበልንም እዚህ ቦታ ላይ? በደንብ ልብ ብላችሁ ስሙ። መጽሐፍ ቅዱስ ዛሬ ጌታ ቃል በቃሉ ሊነግረን የፈለገው ነገር አለ፣ ለእኔም ለእናንተም ለብዙ ጊዜ ስንቅ የሚሆነን፣ በምናልፍበት መንገድ ሁሉ የሚረዳንን የሚያግዘንን ነገር እግዚአብሔር ሊሰጠን ፈልጓል ዛሬ። እና እዚህ ቦታ ላይ የሚናገረው ምንድን ነው? እሺ፣ ክፍሉን አንድ ጊዜ አንዱን ሐሳብ ልጨምርና ላንብብ። ቁጥር 13 ላይ ያለውንም ሐሳብ ላንብበው። ከእናንተ መካከል መከራ ውስጥ ያለ አለ ይልና ይጠይቃል። አዎ ከሆነ መልሱ እርሱ ምን ይበል? ይጸልይ ይላል። ክብር ለኢየሱስ ይሁን። እሱ ምን ይበል? እኔ በጣም ተገረምኩ ዛሬ፣ በጣም ተገርሜያለሁ በእውነት እያመለክንም እኔ ምክንያቱም ስላልተነጋገርን እንዲህ ምንድን ነው እግዚአብሔር የሚናገረው ዛሬ ብዬ በጣም ብዙ ነገር እግዚአብሔር ራሴው ይናገረኝ ነበር እና በጣም የሚገርም ነገር ነው። ያዕቆብ ሲጀምር አይታችሁት እንደሆነ ባለፈው ተናግሬ ያለው በልዩ ልዩ መከራ ውስጥ ስታልፉ ምን ይበላችሁ ነው የሚለው። አሁን እንደ ሙሉ ደስታ ቁጠሩት ይልና ለምንድን ነው የምንቆጥረው ብለው ሲጠይቁ መልሱን እዛው ይናገራል። መከራ ውስጥ ስታልፉ እግዚአብሔር ዓላማ አለው። ዝም ብላችሁ አይደለም የምታልፉት። እንደው መከራ ለ entertainment እግዚአብሔር ስትሰቃዩ እያየ በቃ በጣም enjoy እያደረገ እንደዚህ እንደዚህ አይደለም። ግን መከራ ምንን ያመጣል ይላል? ትዕግስትን ያመጣላችኋል። ትዕግስት ደግሞ በትዕግስት ውስጥ እግዚአብሔር ሙሉ ሰው አድርጎ ይሰራችኋል። እሱ የሚፈልገውን አይነት ሰው አድርጎ የሚሰራችሁ በምን ውስጥ ነው ይላል? በትዕግስት ውስጥ ነው። ስለዚህ መከራ ውስጥ ስታልፉ አንድ develop የሚያደርገው ነገር አለ፣ መንፈስ ቅዱስ እናንተ ውስጥ የሚያስቀምጠው ነገር አለ ይለናል። ክብር ለኢየሱስ ይሁን። ይሄን መረዳት በራሱ ነፃ አያወጣም? ያወጣል። አያወጣም? ያወጣል። ከ complain ያወጣል። እዚህ ጋር አታጉረምርሙ ይላል። ለምንድን ነው አታንጎራጉሩ አታጉረምርሙ የሚለው? ሰው መከራ ውስጥ ሲያልፍ ምን ያደርጋል? አይ እናንተ አታጉረመርሙ መሰለኝ። እኔ በጣም የሚያስጮኸኝ ነገር ምንድን ነው ካላችሁኝ፣ በቃ comfort ኣችንን የሚነካ ነገር ሲመጣ፣ መከራ ነገር ሲመጣ ደስ አይልም። ደስ ይላል? ደስ አይልም። እንድታጉረመርሙ ውስጣችሁ በቃ እንደውም የመጀመሪያ ሰው መከራ ውስጥ እንዳለ የምታውቁት አንደበቱ ላይ ነው ነገሩ የሚገለጠው። መጀመሪያ ልክ ስንጨመቅ ምን ማድረግ ይጀምራል? ውስጣችን ያለው ነገር መውጣት ይጀምራል። Even አንዳንድ ሰው በጣም smart ነው በሚያልፍበትን ነገር። እኔ እንኳን እንደዛ አይደለሁም ማለት አላቅበትም፣ ነገሩም አይገባኝም ብዙ። እንደዚህ መከራው ሲያልፍ ጎበዝ ነው። ራሱን humble አድርጎ ገዝቶ በተቻለው መጠን ራሱን ገዝቶ ነው የሚናገረው እና እንደምንም ብሎ ይገዛል፣ ግን አለፍ ብላ ትወጣለች። እንደው ብቻ ምናምን ይላል እና ያስታውቃል።
ያስታውቃል። እና ምንድን ነው መከራ ከባድ ነው ለማለት ፈልጌ ነው። እኛ በየትኛው መንገድ handle እናድርገው፣ ጎበዞች ናቸው እንደዚህ የሚያደርጉ ሰዎች። እኔ አደንቃቸዋለሁ። መከራቸውን የሚያልፉበትን ነገር handle ማድረግ መቻላቸው ግን ያናግራል ልላችሁ ፈልጌ ነው። ዝም አያሰኝም፣ ግን ዝም አያሰኝም። ስለዚህ ነው መጽሐፍ ቅዱስ ነግሬያቸዋለሁ፣ ስለ ጥበብ ስለሆነ ይሄ ክፍል የሚናገረው። አሁን እዚህ climax ኡ ላይ መጥቷል። እዚህ ክፍል ላይ ስታነቡት ምንድን ነው የሚለው? በመከራ የጸኑ አሉ ይለናል። ስለ ነቢያት ሲናገር በጣም አድንቋቸው ነው የሚናገረው። ማለት ትንቢቶቻቸው፣ መገለጦቻቸው ምናምን እያለ ነው እዚህ ላይ የሚነግረን ወይንስ ስለ ምንድን ነው የሚነግረን? ስለ መከራቸው ነው። እኛ ምንም ሰምተን አናቅም ስለ መከራቸው። አሁን ያሉትም ነቢያት ደግሞ ብዙም ስለ መከራ ብዙም አያወሩም። ሲያወሩም ሰምተናቸውም አናቅም። ያው በእግዚአብሔር ቃል ሲገለጥ ነገሮች ወደ ብርሃን ይመጣሉ አይደለ? አዎ። እና በጣም እንደውም መከራ ሁሉ ምናምን እንደሌለ ሁሉ ያወሩናል አንዳንዶቹ። እና ይህ ተመልከቱት እዚህ ጋር፣ ወንድሞች ሆይ በጌታ ስም የተናገሩትን ነቢያት የመከራና የትዕግስት ምሳሌዎች ናቸው ይለናል። የመከራና የምን ምን ምሳሌዎች። በእውነት በደንብ ታሪካቸውን በትክክል ብሉይ ኪዳንም አዲስ ኪዳንም ላይ ነቢያቱን ስናያቸው በሙሉ በብዙ መከራ ውስጥ ያለፉ ሰዎች ናቸው። ብዙዎቹ ደግሞ በተለይ የመከራቸው ጥግ መጨረሻ ላይ አሟሟታቸው ሁሉ ብዙዎቹ በሰይፍ ስለት ተቆርጠው ነው የሞቱት። ብዙዎቹ በማይሆን መንገድ ተንገላተው ብዙ መከራ ደርሶባቸው መጨረሻ ላይ ሕይወታቸው እንኳን ሲያልፍ በእውነት ነው የምላችሁ በጣም አሰቃቂ በሆነ መንገድ ነው። ልብ ብላችሁ ስሙኝ። ዛሬ መንገዱ የተደላደለ በቃ ማለት ምንም ስፖንጅ ነው ሮዝ ነው ምናምን ነው እየተባለ እየተጨበጨበ አይደለም። እና እነ ኤልያስ ክትክታ ዛፍ ስር ቁጭ ብለው በቃኝ፣ ግደለኝ፣ እኔ በቃኝ የሚሉት ዝም ብለው እንዳይመስላችሁ። አሁን በጣም ኢሳያስ በጣም በቃ luxury እንትን ውስጥ የኖረ ሰው ይመስላል፣ አይመስልም? በኋላ ቁጭ ብዬ ሳጠናው ስለ ኢሳያስ መጨረሻ ላይ ምናሴ ነው የገደለው በሰይፍ ሰንጥቆ። ምናሴ የሚባለው የእስራኤል ንጉሥ እሱ ነው በሰይፍ ሰንጥቆ የገደለው። እነ ሚልኪያስ ሁሉ በዚህ ሁኔታ የሞቱ ሰዎች ናቸው። ስለ ጌታ ሲናገሩ ብዙ ነገር ደርሶባቸዋል። ኤርሚያስን ታውቃላችሁ። እንደው በጥፊ ሁሉ እንትን ሁሉ ቤት ውስጥ አለ። ይሄ ቤተ መቅደሱ እስር ቤት አለው እንትን ይሄ ጉድጓድ ቤት እዛ ውስጥ ሁሉ ያለ ምግብ ያለ መጠጥ ያለ ምግብ እንደውም ውሃ አለው። ውሃ ላይ ስንት ዘመን አስቀመጡት። እንደውም ያ ደግ ሰው ነው መጥቶ ይዞት የወጣው። እና በዚህ ሁኔታ ያሳለፉ ሰዎች ናቸው። ምን በሏቸው ነው የሚለው? እነሱን ምን አርጉ ምን አርጉ ይለናል እዚህ ጋር ተመልከቱ፣ ምሳሌ አድርጋችሁ ምን አድርጓቸው ተመልከቷቸው እነሱ። የዕብራውያን ጸሐፊ ምዕራፍ 12 ላይ ምዕራፍ 11 12 መጀመሪያ ላይ ምን አድርጓል ይላል። እነኚህ ሁሉ ምስክሮች ምን አድርገውናል? እንደ ደመና ምን አድርገውናል? እስቲ ከበውናል በለው። የት ነው የከበቡን? አሁን አሉ፣ አሁን አሉ፣ እዚህ ጋር አሉ። እናንተ አላያችኋቸው እንደሆነ ነው እንጂ አሉ። እዚህ ጋር እያናገሩን ነው። እሺ፣ እዛ አይደለም፣ እዚህ እያናገሩን ነው። እሺ፣ ሩቅ አይደሉም እንዳይመስሏችሁ። I'm not saying በአካል መጥተው እንትን እንደሱ አይደለም። እንደዚህ አይነት ትምህርት ላስተምር ግን ስለ እነሱ የተነገረው መንፈሳዊ ነገር አይደለ። መንፈሳዊው ዓለም ላይ ስላለ ምን ያደርገናል? እኛ በምናልፍበት ጊዜ አይዞ ይላል። አንዱ ማን ነው ይለናል? ኢዮብ ነው ይለናል። ስለዚህ ኢዮብን ምን አድርጉት ይለናል? አስቡት፣ አስቡ። በትዕግስት የጸኑትን የተባረኩ አድርገን እንደምንቆጥር ታውቃላችሁ። ኢዮብ እንዴት ታግሶ እንደጸና ሰምታችኋል ይለናል። ዛሬ ትንሽ ላውራችሁ ስለ ኢዮብ ትንሽ ነገር አውርቻችሁ ከዛ በኋላ አብረን እንጸልያለን። መጽሐፍ ቅዱስ ይሄን ነገር በደንብ አድርጎ ነው የሚነግረን። በጣም በእውነት ልናጠናው ይገባል፣ ለልጆቻችንም ልናስተላልፈው ይገባል ብዬ ነው የምለው። ምን ካላችሁኝ መከራ እንዳለ፣ challenge እንዳለ፣ ጌታችን ኢየሱስ ክርስቶስም በዓለም ሳላችሁ ምን አለባችሁ?
መከራ አለባችሁ ብሏል። አዎ፣ በመከራ አታልፍም የሚል መጽሐፍ ቅዱስ ላይ በፍጹም አልተጻፈም። እንደውም በመከራ ታልፋላችሁ ነው የሚለው። ጴጥሮስም ሲናገር ምን ይላል? አሁን ቢያስፈልግ በምን አልፋችኋል? በልዩ ልዩ መከራ አልፋችኋል። እምነታችሁ ምን ያደርጋል ይላል? ይፈተናል። የማይፈተን ነገር የእግዚአብሔር አይደለም። እምነት ይፈተናል፣ ፍቅር ይፈተናል፣ ሰላም ይፈተናል፣ አንድነት ይፈተናል። ሁሉ ነገር ከተፈተነ በኋላ ነው ልክ ነው አይደለም የሚባለው። እንኳን እሱን ተዉትና እኛም ትምህርት ቤት እያለን ከአንድ ክፍል ወደ ሌላ ክፍል ተፈትነን ነው የምናልፈው። ልክ ነኝ? ለምንድን ነው ፈተናው የመጣው? ያውቃል፣ ይረዳል፣ ወደ ሁለተኛው ማለፍ ይችላል አይችልም ተብለን ነው አይደለም እንዴ? ለመጣል ነው እንዴ ፈተና የሚወጣው? ነው አይደለም። ለምን ለማድረግ ነው? ከአንዱ ስፍራ ወደ ሌላ ስፍራ ሰዎች ትራንዚት እንዲያደርጉ። ይሄኛውም ልክ እንደዚህ ነው። የሁላችሁ ለዚህ ነው አንዳንድ ጊዜ ፈተናውን ስንወድቅ እንደግማለን። መንፈሳዊም ነገር እንደዚህ ይመስለኛል። ካልተማርን እግዚአብሔር ያስደግመናል። ትመጣለች፣ በሆነ በኩል ዞራ መጣች እንላለን። እንደውም ስናያት ይቺ ነገር እኮ አትለቀኝም፣ በቃ እንደው ዞራ ዝም ብላ ትደቁሰኛል። No, no, no፣ እምቢ እንላለን፣ አንማርበትም፣ ለማለፍ አንፈልግም። ተሰርተን ካለፍን ግን ወደ ሌላው stage እንሄዳለን። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ ያርግልን፣ አይደጋገምብን አይደለም። እግዚአብሔር ስሙ የተባረከ ይሁን። እሺ፣ ስለ ኢዮብ ትንሽ ነገር ለመናገር ፈልጌያለሁ እና በጣም የሚገርም interesting ነገር አይቻለሁ እና እሱን ላንብብና ከዛ በኋላ እንጸልያለን። ምን አለ? ማን ነው ሐዋርያው ጳውሎስ ምን ብሎ ተናገረ? በመከራ ማን ነው ያዕቆብ፣ በጣም ደስ ይለኛል ቃሉ። በመከራ ቀን ማን ይስማህ አለ? እግዚአብሔር ምን ይብል ይስማህ። አሁን ይሄ በእርግጥ በጣም ሀዘን ቤት ምናምን የምንናገረው ቃል ነው። በእርግጥ ሀዘን ቤት መነገር ያለበት ቃል አይደለም። ይሄ ቃል እዛ መቼስ more ሀዘን ስላለ እንናገረዋለን እንጂ እዚህ በጣም ነው መነገር ያለበት። በመከራ ቀን ማን ይስማህ? እግዚአብሔር ይስማህ፣ ይስማህ። ቅድም ምን በሎ አለ ያዕቆብ? ምን ብሎ መከረ? ማንም በመከራ ውስጥ ያለ ምን ያርግ? ይጸልይ። ማን እንዲሰማው? እግዚአብሔር ምን ያርግ? ይስማ። ቅድም ያነበበልን ቃል ምንድን ነው የሚለው? ምን ይላል? በልዩ ልዩ ፈተና ውስጥ ብናልፍ እሱ ሊቀ ካህናችን እንደኛ ምን ብሏል? ተፈትኗል። ስለዚህ ምን ያደርግልናል? አሁን ለምንፈተነው ሰዎች ይራራልናል። የሚራራ የሚምር ጌታ ነው ያለን፣ የሚፈርድ አይደለም። ስለዚህ ምን ይለናል? ይመክረናል። አንድ ምክር ምን አድርጉ ይለናል። ምክሩ ምንድን ነው? ወደ እግዚአብሔር ምን አድርጉ? ቅረቡ። በእምነት ምን አድርጉ? ወደ ጸጋው ዙፋን ቅረቡ። ምን ለማድረግ? ጸጋ ምሕረትን እንድንቀበል በሚያስፈልገን ጊዜ ምን አይነት ጸጋ የሁላችሁ ያ ጸጋ የሚሰጠው አንድ ሰው ራሱን humble አድርጎ አልችልም ብሎ እኔ ከዚህ ውስጥ መውጣት አልችልም፣ አሁን ያለብኝ መከራ ከባድ ነው፣ እግዚአብሔር ሆይ አንተ ካላወጣኝ በስተቀር መውጣት አልችልም ሲል እግዚአብሔር አምላክ ምን ይሰጠዋል? ለዛ ሰው ጸጋ ይሰጣል። ክብር ለኢየሱስ ይሁን። አሜን ትላላችሁ? በደንብ አሜን በሉ። በእርግጥም እግዚአብሔር ምን ያደርጋል? ጸጋ ይሰጣል። የሚያስገርመው ነገር በጣም አያልፈውም ያላችሁት ሰው አልፎት ሲሄድ ታያላችሁ። በጣም አይቻልም የተባለው ነገር መቻል ይጀምራል። ለምን? ጸጋ እግዚአብሔር ይሰጣላ። ምሕረት እግዚአብሔር ይሰጣላ። ይቻላል አይቻልም? እዚህ ቤተ ክርስቲያን አላያችሁም? እኔ ምን ትዝ እንዳለኝ ታውቃላችሁ? ሲናገር እዛ ሆስፒታል ሆኜ ወጥቼ ከ intensive care ወጥቼ ከዛ በማገገሚያው እንትን ላይ ሆኜ 4 ቀን ያልተኛሁት እና የመጨረሻ ቀን ስላልቻልኩ በጣም ዞሬ ወደ ግድግዳ እንደዚህ ብዬ እና እጄን እንደዚህ አድርጌ እጄን እንደዚህ ሳየው በሙሉ ሰውነቴ በቃ sore አድርጓል እና ቀልቷል፣ ሊላጥ ነው። እና አየሁትና ምንም አላልኩም። አንድ ቃል ነው የተናገርኩት። ጌታ ኢየሱስ አይ ካንት አልኩ። አይ ካንት፣ እኔ አልቻልኩም። እሱ ይችላል፣ እሱ ይችላል። ያ አይ ካንት ያለው ሰው አሁን እዚህ ቆሞ ያገለግላል።
በኋላ አልችልም፣ ሰውነቴም አይችልም፣ በቃ አልቻልኩም አልኩት። ያን ቀን ነው ታሪኩን የቀየረው ጌታ። አይ ካንት ስንል ዛሬ ትዳራችንን ከሆነ የሚታገለው አይ ካንት፣ እኔ አልችል፣ ደግሞ አንችል። እውነቱን ልንገራችሁ፣ እችላለሁ ካልን እግዚአብሔር ቀጥል ነው የሚለው። አንደኛ ማንጸልየው ለምን እንደሆነ ታውቃላችሁ? እኔ ሁላችሁንም ለመክሰስም ፈልጌ አይደለም። አንዳንድ ጊዜ በጣም እንደዚህ ኑ በህብረት ካልተባልን በስተቀር ይቸግረናል። ለምን መሰላችሁ? መከራ ያ ወሬኛ ያደርጋል። ወሬ እንድናወራ ያደርጋል። እሱ ጥሩ ነገር አይደለም። ምንድን ነው ማድረግ ያለብን? ወደ ጸሎት። ለምን መሰላችሁ? እግዚአብሔር ጸጋ እንዲሰጠንና እንድንወጣ። ክብር ለኢየሱስ ይሁን። ምክንያቱም ወገኖች ይኸውላችሁ አውርተን ነው የሚመጣ አንዲት ነገር የለም። አውርተን፣ እውነቴን ነው የምላችሁ፣ ከሚጸልዩት ጋር እናውራ፣ ግድ የለም ማለት እሱ ችግር የለውም፣ እርዳኝ፣ በጸሎት እርዳኝ ብለን እሱን አይደለም ያልኩት። ግን እንደዚህ ደረሰብኝ፣ እንደዚህ መጣብኝ፣ እንደዚህ ያለው ምንም የሚጠቅመን ነገር የለም። መጽሐፉ ግን ሲመክረን ጥበብ አለች ይለናል። ጥበቧ ምንድናት ይለናል። ናና ተንበርከክ ይለናል። ነይና ተንበርከኪ፣ እግዚአብሔር ርኅሩህ ነው መሐሪ ነው ይላል። እኔ ልንገራችሁ በሕይወቴ ስላየው ቃሏንም እወዳታለሁ። እግዚአብሔር ርኅሩህ ነው። በፍጹም እግዚአብሔር በእናንተ ላይ እጁን አያነሳም። ኢየሱስ ይኸው ያዕቆብ ምን ይላል? በመከራዬ ሁሉ ምን ላለኝ ለረዳኝ። አይገርም? በመከራዬ ምን ሁሉ ለረዳኝ፣ ከኔ ደግሞ ምን ስላላለ ስላልተለየው ለሱ መሰዊያ ወይ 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 ወይ። ስንቶቻችሁ እግዚአብሔር አልተለያችሁ? በመከራችሁ ሁሉ በምናችሁ ሁሉ በቃ እየደገፋችሁ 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 እዚህ ያደረሳችሁ ሰዎች በእውነት ምስክር ናችሁ። ሁላችሁ ሁላችሁ። ምን ምስክር ያልሆነ ሰው እዚህ ማን አለ? ሁሉ ምስክር። ስለዚህ ምንን እያርገኛ የሁላችሁ ለዚች ቤተክርስቲያን የተሰጠኝ ጥበብ አለች። ምንድን ናት ካላችሁኝ ጸሎት ናት። በፍጹም undermine እንዳታረጓት። እንደው ልምከራችሁ፣ በእግዚአብሔር ፍቅር ልምከራችሁ። እግዚአብሔር ጋር መጥቶ ምሕረት የማይቀበል ጸጋ የማይቀበል ሰው የለም። ማረኝ ስንል ይምረናል። አዎ በልጆቼ ተቸግሬያለሁ አምላክ እኔ አንደኛ እውቀቱም የለኝም አቅሙም የለኝም። በእኔ ተቸግሬያለሁ፣ ትውልዱ እግዚአብሔር በስራዬ ተቸግሬያለሁ። እግዚአብሔር ይመጣል። አሁን እሱ የሚፈልገው ምንድን ነው ካላችሁ humble አርጉ ነው እኮ። ከእግዚአብሔር ስር ራሳችሁን ምን አርጉ አስገዙ። እቺ ጥበብ ናት ይላል። እኔ ጥበብ መሆኑን አላወቅኩም። የሰማይ ጥበብ ግን ይሄ ነው። ራሱ ንጉሱ ራሱ ኢየሱስ በስጋ ወራት ከሞት ሊያድነው ወደሚችል ምን ይላል? ከብዙ እንባ ጋር በጩኸት በእንባ በለቅሶ እንጂ እየተዝናና it's okay ይስተካከላል እያለ አይሆንም። ምን ነው እናንተ ለሀገር አላለቀስንም? እዚህ ቦታ እግዚአብሔር አልሰማንም አልሰማንም። ከብዙ ውድቀት አላደነንም። አረ እንደው እግዚአብሔር ስንት ጨለማ አልገፈፈም። ስንት ነገር ጸልየን እግዚአብሔር አልሰማንም። እዚህ ቦታ ላይ በእውነት እኛ ዝም ብንል ይሄ ሁሉ mic እናንተ ይመሰክራል፣ ይሄ ሁሉ ይናገራል። ተዉት ሕያውን ኢዮብ፣ ሌላውም ግዑዙ ሁሉ ይናገራል። ጌታ ስሙ የተባረከ ይሁን። እሺ ስለ ኢዮብ ትንሽ ነገር ልንገራችሁና አብረን እንጸልያለን። እሺ ዖፅ በሚባል አገር የሚኖር ኢዮብ የተባለ ሰው ነበረ ይላል ምዕራፍ 1 ላይ ቁጥር 1። ይህ ሰው ነቀፋ የሌለበት ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ነበር። እርሱም 7 ወንዶችና 3 ሴቶች ልጆች ነበሩት። ሀብቱም 7,000 በጎች። አሁን በደንብ ስሙኝ እሺ። ይሄ የሰው ያለውን ሀብት እዩት። ሀብቱም 7,000 በጎች፣ 3,000 ግመሎች፣ 500 ጥማድ በሬዎችና 500 እንስት አህዮች ነበር። እጅግ ብዙ ባሮችም ነበሩት። በምስራቅ አገር ከሚኖሩት ሰዎች ሁሉ ይልቅ እጅግ ታላቅ ሰው ነበረ ይለናል። ወንዶች ልጆቹም ተራ በተራ በቤታቸው ግብዣ ያደርጉ ነበረ። ከእነርሱም ጋር እንዲበሉና እንዲጠጡ ሶስቱን እህቶቻቸውን ይጋብዙ ነበረ። ያሉት ልጆች 10 ናቸው። ሰባት ወንዶች፣ ሶስት ሴቶች። የግብዣው ጊዜ ካለፈ በኋላ ኢዮብ ልኮ ያስመጣቸውና ምናልባትም ልጆቼ ኃጢአት ሰርተው እግዚአብሔርንም በልባቸው ረግመው ይሆናል በማለት ጠዋት በማለዳ ስለ እያንዳንዳቸው የሚቃጠል መስዋዕት በማቅረብ ያነጻቸው ነበር። ኢዮብ ይህን ዘወትር ያደርግ ነበረ። አንድ ቀን መላእክት በእግዚአብሔር ፊት ሊቆሙ በመጡ ጊዜ ሰይጣንም መጥቶ በመካከላቸው ቆመ ይላል። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ሁሉ ዞርኩ፣ ወዲያና ወዲህ ተመላለስኩባት ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን አገልጋዬን ኢዮብን ተመለከትከውን? በምድር ላይ እንደርሱ ነቀፋ የሌለበት ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ሰው የለም አለው ይላል። ይህን ማን ነው ያለው? እግዚአብሔር አለው ነው የሚለው። ሰይጣንም ለእግዚአብሔር እንዲህ ሲል መለሰለት፣ ኢዮብ እግዚአብሔርን የሚፈራው እንዲሁ ነውን ብሎ ጠየቀ። በእርሱና በቤተሰቦቹ ባለው ንብረትስ ሁሉ ዙሪያ አጥር ሰርተህለት የለምን? በእርሱ በቤተሰቦቹ በንብረቱ ላይ ምን አጥር ሰርተህለት የለምን? የሚገርም ነገር ነው። የበጎቹ የላሞቹ መንጋ ምድርን ሁሉ እስኪሞላ ድረስ የእጁን ስራ ባርከህለታል። እስቲ እጅህን ዘርግተህ ያለውን ሁሉ ንብረቱን በእርግጥ ፊት ለፊት ንካበት፣ ሶሪ፣ ያለውን ሁሉ ንካበት፣ በእርግጥ ፊት ለፊት ይረግመሃል። እግዚአብሔር ሰይጣንን እነሆ እርሱን ያለውን ሁሉ በእጅህ ነው፣ እርሱን ራሱን ግን እንዳትነካው አለው። Sorry፣ ልድገመው ይህንን። እግዚአብሔርም ሰይጣንን እነሆ እርሱ ያለው ሁሉ በእጅህ ነው፣ እርሱን ራሱን ግን እንዳትነካው አለው። ከዚህ በኋላ ሰይጣን ከእግዚአብሔር ፊት ወጥቶ ሄደ ይለንና አንድ ቀን የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ተሰብስበው ይበሉና የወይን ጠጅ ይጠጡ ነበር። መልእክተኛም ወደ ኢዮብ መጥቶ እንዲህ አለው፣ በሬዎች እያረሱ አህዮችም በአጠገባቸው እየጋጡ ሳሉ ሳባውያን ጥቃት አድርሰውባቸው ይዘዋቸው ሄዱ፣ አገልጋዮቹንም በሰይፍ ገደሉ። እኔም ብቻዬን አመለጥኩ፣ ልነግርህም መጣሁ። እርሱም እየተናገረ ሳለ ሌላ መልእክተኛ መጥቶ፣ በደንብ ስሙኝ፣ የእግዚአብሔር እሳት ከሰማይ ወረደች፣ በጎችንና አገልጋዮችንም በላች፣ እኔም ብቻዬን አመለጥኩ፣ ልነግርህም መጣሁ አለው። እርሱም እየተናገረ ሳለ፣ አሁን ይሄ በአንድ ጊዜ የሆነ ነገር ነው። ስሙ በደንብ። እርሱም እየተናገረ ሳለ ሌላ መልእክተኛ መጥቶ ከከለዳውያን በሶስት ቡድን መጥተው ጥቃት አደረሱ፣ ግመሎችህንም ይዘው ሄዱ፣ አገልጋዮችህንም በሰይፍ ገደሉ፣ እኔም ብቻዬን አመለጥኩ፣ ልነግርህም መጣሁ አለው። እርሱም እየተናገረ ሳለ ሌላ መልእክተኛ መጥቶ እንዲህ አለው፣ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ተሰብስበው እየበሉና እየጠጡ ሳሉ እነሆ ታላቅ አውሎ ነፋስ ከምድረ በዳ መጣ፣ የቤቱንም አራት ማዕዘናት መታ፣ እርሱም በልጆቹ ላይ ወድቆ ገደላቸው። እኔም ብቻዬን አመለጥኩ፣ ልነግርህም መጣሁ። ኢዮብም ተነሳ፣ ልብሱን ቀደደ፣ ራሱን ተላጨ፣ በምድር ላይ ተደፍቶ ሰገደ፣ እንዲህም አለ ይላል። ምን አለ? ራቁቴን ከእናቴ ማኅፀን መጣሁ፣ ራቁቴንም እሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ብሩክ ይሁን። በዚህ ሁሉ ኢዮብ አልበደለም፣ በእግዚአብሔርም ላይ ክፉ አልተናገረም። ክብር ለኢየሱስ ይሁን። ልቀጥል። ዛሬ ምንባብ ብቻ ነው። እሺ፣ መልእክቱ ስለደረሳችሁ ደስ ብሎኛል። እሺ፣ ሁለተኛ የእኛን ችግርና የኢዮብን ችግር በደንብ አስተያዩት እያነበብኩ። እሺ፣ አሁን ምን አይታችኋል? ሶስት ጊዜ አገልጋዮቹ መጥተው ምንድን ነው ያለው? አንድ አገልጋይ ብቻ ነው ለምስክር የመጣው። ንብረቱ ሁሉ እንደወደመ ሴቶችም ወንዶችም ልጆቹ እንደሞቱ ነግረውታል። ተመልከቱት፣ ይሄ የተነገረው ሰውዬ ነው። እኔ ራቁቴን ነው የመጣሁት፣ ራቁቴን ነው የምሄደው ወደ ጌታ አለ። ከዛ እግዚአብሔር ሰጠ፣ እግዚአብሔር ምን አረገ? ነሳ። የእግዚአብሔር ስም ምን ይሁን? አምልኮ ነው አይደለም? አምልኮ ነው። ይሄ ነው አምልኮ። ይሄ አምልኮ ነው። እውነተኛ አምልኮ ይሄ ነው። እሺ፣ በከባድ ጊዜ በፈተና ጊዜ የምንናገረው አምልኮ ነው። በጣም አምልኮ ነው። ልብ ብላችሁ ስሙኝ። ምዕራፍ 2ን ላንብብ፣ ትንሽ ነው የማነበው። በሌላ ቀን ደግሞ መላእክት በእግዚአብሔር ፊት ለመቆም መጡ። ምክንያቱም እንትኑ ፈርሶበታል ሰይጣን። የመጀመሪያው ሐሳቡ ምን ብሏል? ወድቆበታል። ሁለተኛ ፕላን ሲያመጣ፣ እሺ፣ ሰይጣንም ከእነርሱ ጋር በእግዚአብሔር ፊት ሊቆም መጣ። እግዚአብሔር ሰይጣንን ከወዴት መጣህ አለው። ሰይጣንም በምድረ በዳ ዞርኩ፣ ወዲያና ወዲህ ተመላለስኩባት ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን አገልጋዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ነቀፋ የሌለበት ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ሰው የለም። ያለ ምክንያት እንዳጠፋው ብትወተውተኝም ይኸው ፍጹምነቱን እንደጠበቀ ነው አለው ይላል። ይህን ማን ነው ያለው? እግዚአብሔር አለው ነው የሚለው። ሰይጣንም እንዲህ ሲል መለሰ፣ ቁርበት ስለ ቁርበት ነው እንዲሉ ሰው ለሕይወቱ ሲል ያለውን ሁሉ ይሰጣል። እስቲ እጅህን ዘርግተህ አጥንቱንና ስጋውን ዳስ፣ በእርግጥ ፊት ለፊት ይሰድብሃል። እግዚአብሔርም ሰይጣን እነሆ እርሱ በእጅህ ነው፣ ሕይወቱን ግን እንዳትነካ አለው። ከዚህ በኋላ ሰይጣን ከእግዚአብሔር ፊት ወጥቶ ሄደ። ኢዮብንም ከእግር ጥፍሩ እስከ ራስ ጠጉሩ በክፉ ቁስል መታው። ኢዮብም ገላውን ለማከክ ገል ወሰደ፣ በአመድም ላይ ተቀመጠ ይለንና የተናገረውን ይናገራል። ምንድን ነው የተናገረው? ሚስቱም እንዲሁ ታማኝነትህን አልተውህምን? ይልቁንም እግዚአብሔርን ርገምና ሙት አለችው ይላል። እርሱ አነጋገርሽ እንደማታስተውል ሴት ነው፣ መልካሙን ነገር ከእግዚአብሔር ዘንድ ተቀበልን፣ ክፉውን አንቀበልምን አላት። በዚህ ሁሉ ኢዮብ በንግግሩ ምን አላለም? እስቲ አልበደለም በሉ። ሁለተኛ ጊዜ ምን አረገ? ሁለተኛ ጊዜ ድል አደረገ። ክብር ለኢየሱስ ይሁን። የቀረችው አንድ ናት። አንዷ ምዕራፉ በጣም ብዙ ነው። ወዳጆቹ መጡ። ከወዳጆቹ ጋር ግን ያሳለፈው ጊዜ በጣም ከባድ ነው። ሳነበው ልብ ይነካል። ኢዮብ አላጉረመረመም፣ አጉረምርሟል። ኢዮብ ብዙ አላማረረም፣ አማሯል። በተለይ ያመጡበት ነገር አናላ የሚያዞር ነው። ምዕራፍ 29ን አንብቡት። በጣም encourage አደርጋችኋለሁ። ኢዮብ ከዛ በፊት የነበረውን life ይናገራል። ማለት ምን አይነት የእግዚአብሔር ቅባት በሱ ላይ እንደነበር፣ የእግዚአብሔር እጅ በሱ ላይ እንደነበር፣ እንዴት ድሆችን ይታደግ እንደነበር፣ እንዴት የተጨነቁትን ያግዝ እንደነበር፣ እንዴት ፍርድ የተጓደለባቸውን። ለዚህ ነው እግዚአብሔር ቅን ሰው ነው ያለው። ትንሽ ባነብላችሁ ምናልባት ትንሽ idea ይሰጣችኋል። ከዛ በኋላ አብረን እንጸልያለን። ኢዮብ ምዕራፍ 29ን ትንሽ ላንብብላችሁ። ኢዮብም እንዲህ ሲል ንግግሩን ቀጠለ ይላል። በእግዚአብሔር የተጠበቅኩበትን ዘመን ያለፈውን ወራት ምንኛ ተመኘሁ ይላል። ተመልከቱት። ያን ጊዜ መብራት በራሴ ላይ ይበራ ነበር፣ በብርሃኑም በጨለማ ውስጥ አልፌ እሄድ ነበር። እኔም ብርቱ ነበርኩ፣ የእግዚአብሔርም ወዳጅነት ቤቴን ይባርክ ነበር ይላል። ተመልከቱት ሰውየው የቀድሞ ሕይወቱን። ሁሉን የሚችል አምላክ ከኔ ጋር ነበረ ይልና ልጆቼም በዙሪያዬ ነበሩ፣ መንገዴ በቅቤ የራሰ ነበረ፣ አለቱም የወይራ ዘይት ያመነጭልኝ ነበረ ይላል። ወደ ከተማይቱ በር ብቅ ባልኩ ጊዜ፣ በአደባባዩም በወንበር በተቀመጥኩ ጊዜ ጎበዛዝት አይተውኝ ገለል ይሉ፣ ሽማግሌዎችም ተነስተው ይቆሙ ነበረ። የሰፈሩ ታላላቅ ሰዎች ከመናገር ይቆጠቡ፣ እጃቸውንም በአፋቸው ላይ ይጭኑ ነበር። የመኳንንት ድምፅ ጸጥ ይል፣ ምላሳቸውም ከላንቃቸው ጋር ይጣበቅ ነበር። የሰሙኝ ሁሉ ያሞግሱኝ፣ ያዩኝም ያመሰግኑኝ ነበር። ለእርዳታ የሚጮኸውን ችግረኛ ድሃ አደጉን ታድጌአለሁና በሞት አፋፍ ላይ የነበረ መርቆኛል። የመበለቲቱን ልብ አሳርፌአለሁ። ጽድቅን እንደ ልብስ ለበስኩ፣ ፍትሕንም በመጎናጸፊያዬና ጠምጥሜ ነበረ። ለዕውራን ዓይንን ለአንካሶችንም እግር ነበርሁ ይላል። ለችግረኛው አባት ለባይተዋሩ ተሟጋች ነበርኩ። የኃጢአተኛውን ክራንቻ ሰበርሁ፣ የነጠቀውንም ከጥርሶቹ አስጣልኩ። እኔም በልቤ እንዲህ አልኩ፣ ዘመኔ እንደ አሸዋ በዝቶ በቤቴ ተደላድዬ እሞታለሁ።
ስሬ ወደ ውሃ ይዘረጋል፣ ጠልም በቅርንጫፌ ላይ ያድራል። ክብሬም በውስጤ አዲስ እንደሆነ ቀስትም በእጄ እንደበረታ ይኖራል። ሰዎች ምክሬን በጸጥታ በመጠባበቅ በጉጉት አዳመጡኝ። እኔ ከተናገርኩ በኋላ የሚናገር ሰው አልነበረም። ቃሌም እየተንጠባጠበ በጆሮአቸው ይገባ ነበር። ዝናብ እንደሚጠብቅ ሰው ጠበቁኝ፣ ቃሌንም እንደ በልግ ዝናብ ጠጡ። በሳቅኩባቸው ጊዜ እውነት አልመሰላቸውም፣ በፊቴም ብርሃን ብርቃቸው ነበር ይላል። ጌታ ስሙ የተባረከ ይሁን። መንገድ መርጬላቸው አለቃቸው ሆኜ ተቀመጥኩ፣ በሰራዊትም መካከል እንዳለ ንጉሥ ኖርሁ፣ ሐዘንተኞችንም እንደሚያጽናና ነበርኩ ይላል። አይገርምም? ህይወቱ በጣም የሚያስደንቅ ህይወት ይኖር የነበረ ሰው ያንን ተመኘሁ ነው የሚለው። አሁን ግን ሁሉ ይሄ የሚለው ነገር የለም ዙሪያ። ምን ለማለት ፈልጌ ነው ካላችሁኝ፣ አንድ ነገር ለማምጣት contrast ለማድረግ ፈልጌ ነው። አንዳንድ ጊዜ ጥሩ ዘመናት እናሳልፋለን። እንደዚህ ደግሞ መከራ ሲመጣ ደግሞ ሁሉ ነገር ምን ይላል? ገሸሽ ብሎ ይሄዳል። ገሸሽ ብሎ ሲሄድ ግን እግዚአብሔር ምን አይልም? ገሸሽ ብሎ የሚሄድ ጌታ አይደለም። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በዚህ ጊዜ ላይ ኢዮብ ምን አደረገ ነው የሚለን። ያዕቆብ ላይ ልመልሳችሁና ወደ ጸሎት እንድንሄድ ብዬ ነው። ያዕቆብ ላይ ምን ይለናል? ኢዮብ ምን አደረገ ይለናል። አንድ በጣም አስገራሚ ነገር ይጠቁመናል። አውቄ ነው ዝም ያልኩት እስካሁን ድረስ። እቺን ሐሳብ እንድትይዙልኝ እፈልጋለሁ። ምን ይላል? በትዕግስት የጸኑትን የተባረኩ አድርገን እንደምንቆጥር ታውቃላችሁ። ኢዮብ እንዴት ታግሶ እንደጸና ሰምታችኋል። Please ልለምናችሁ፣ do not quit. There is no reward for quitters. እግዚአብሔር quit በሚያደርግ ሰው፣ መከራውን ጥሎ በሚሄድ ሰው ደስተኛ አይደለም። Let's keep on going. አንድ በጣም ትልቅ የእግዚአብሔር ሰው የምታውቁት ማርቲን ሉተር ኪንግ ጁኒየር የሚባለው ጥቁሩ አሜሪካዊው እንደዚህ ብሎ ተናገረ። በጣም famous ንግግሩ ነው። እግዚአብሔር ብዙ ጸጋ ከሰጠህ ሩጥ፣ መሮጥ ከቻልክ አለ። መሮጥ ካልቻልክ ተራመድ አለ። መራመድ ካልቻልክ ተንፏቀቅ አለ። መንፏቀቅ ካልቻልክ በፍጹም ግን ያለህበት ቦታ አትቁም አለ። በፍጹም do not stop moving አለ። በተለይ ሲናገር ስለ መስቀሉ ነው የሚናገረውና ወደ መስቀሉ ተጠጋ ይላል። መልስ ያለው ወደዛ ነው። ወደ እግዚአብሔር ቅረብ፣ እንቅረብ ነው የሚለን የዕብራውያን ጸሐፊ። በመከራችን ጊዜ ወደ ሩቅ አንሂድ፣ በመከራ ጊዜ ወዴት እንሂድ? ወደ እግዚአብሔር እንቅረብ። ለምን? ምሕረት አለው። ለምን? ጸጋ አለው። የሚያነሳን ጌታ አለ። ስሙ የተባረከ ይሁን። ስለዚህ ዛሬ ይሄ ይሆናል። ሰሌ በጸለየው ተስማምቻለሁ። እግዚአብሔር ብዙ ነገር እንደሰራ አውቃለሁ። አጭር ጸሎት እንጸልያለን። በእውነት ስንጸልይ ግን ለእኛ ብቻ አይደለም እንጸልየው። ይሄ ከባድ ጊዜ ነው ለዓለም ሁሉ። እውነት ነው አይደለም? ዓለም ሁሉ ተጨንቋል፣ አልተጨነቀም? ምን እኮ ያልተጨነቀ አገር እስቲ ንገሩኝ። እንደ በጣም የተደላደለ ነው የተባለ ሁሉ የተናጠ ነው አሁን፣ አይደለም? አዎ፣ አሁን እነ አሜሪካ እንኳን በጣም በጣም የተደላደለ ነው የተባለ ነገር እንኳን ስንት ነገር ተናውጦ አሁን ሰው ሁሉ ጭንቅ ውስጥ ገብተዋል። ልክ ነኝ አይደለሁም? ልክ ነኝ። እዚህም ሀገር አሁን እኔና እናንተ እንኳን ጀመርን አይደለ? ማለት petrol ኧረ እንዴት ነው የሚዘለቀው ማለት ጀመርን። አሁን mortgage ሁሉ በጣም ማሰብ ጀመርን አይደለ? ግን በአንድ ጊዜ አይደለ የተቀየረው? 2 ሳምንት እኮ አልሞላው። እኔ በጣም የምገርም እንግዲህ እንደዚህ ከሆነ ኢየሱስ ይሄ የምጥ መጀመሪያ ነው አለ። የምጥ መጨረሻ ነው አላለም። እኔ ምን ሊሆን እንደሚችል የምጥ መጨረሻ ነው ያላውቅም። እግዚአብሔር ግን ጸጋ ይስጠን። የሁላችሁ ማንም ሰው ያለ እግዚአብሔር ጸጋ ማለፍ አይችልም። አንሸወድ። Intensity ው እየጨመረ ነው የሚሄደው። ነገሩ እየጨመረ ነው። ለምን? ጌታችን ሊመጣ ነው። ይሄው ይላል እዚህ ቦታ ላይ። ስለዚህ መጽናት ማለት እንትን ማለት አይደለም።
መጽናት ማለት አለመናወጥ ማለት አይደለም። ትርጉሙን በጣም የቃሉን ትርጉም በደንብ አድርገን እንወቅ። መጽናት ማለት አሁን አብርሃም ጸና፣ ኢዮብ ጸና። ኢዮብ አላጉረመረመም። ማት ማጉረምረም አውጥቼ ላሳያችሁ እችላለሁ። እሱ አይደለም ግን አጉረምርሞ አልቀረም። እዛ ቦታ ላይ ምን አረገ? Move አደረገ። እሺ፣ መጽናት ማለት ምን ማለት ነው? ያዛ ያለንበት ቦታ በቃ አይ ከዚህ በኋላ ምናምን እያልን ከዛ ደግሞ በዛው አልቀ ግን move አደረገ ማለት ነው። አይደለም አምላኬ እኔን ይረዳኛል ይችላል ብሎ ወገኖች ሆይ ወደ እግዚአብሔር መቅረብ ማለት ነው። ክብር ለኢየሱስ ይሁን። አሜን ትላላችሁ? ክብር ለኢየሱስ ይሁን። ስለዚህ ምንድን ነው የምናደርገው? ዛሬ እንጸልያለን። ለትዳር እንጸልያለን፣ ለህይወት እንጸልያለን፣ ለጤና እንጸልያለን። ተላ ይላል፣ በሙሉ ተላ። የውላችሁ የደረሰበት ቁስል relentless ነው፣ አያስተኛም። ሌሊትና ቀን መተኛት አቃተኝ፣ አንዲት እንቅልፍ በጆሮ በአይኔ ላይ አታርፍም አለ። እኔ የገረመኝ ይሄ ቁስል እናንተ ምናልባት I don't know፣ ይሄ ቁስል ማለት እኛ ሀገር ቁምጥና ታውቃላችሁ? በጣም ከባድ ሰዎቹ አይታችኋቸዋል። ሁልጊዜ የሆነ እንጨት አላቸው እንደዚህ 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 እና ለምንድን ነው የሚያደርጉት ይላል። ለካ relentless ነው pain ኑ፣ በቃ በጣም ከባድ ነው። እና እንደዛ ነው ሆነብኝ ይላል። ስንት ጊዜ እንደሆነበት ታውቃላችሁ? አንድ አመት ሙሉ ነው በዛ ውስጥ ያለፈው። ከዛ ግን ምን ይለናል መጽሐፉ ሲናገር? ጌታ እጅግ የሚራራና የሚምር ነው። መጥቶ ምን አረገለት ይላል? ፈረደለት። ይፈርድላችኋል ይላል። ዛሬ ይፈርድልናል። ዛሬ ይፈርድ። ይኸው እግዚአብሔር ምስክሬ ነው። ይህቺን ድምፅ ሰምቻታለሁ። እግዚአብሔር ይፈርዳል። እግዚአብሔር ይራራል፣ ይፈርዳል። ወገኖች ይመጣበታል፣ ነገሩ ላይ ይመጣበትና ይለውጠዋል። ወገኖች አስገራሚ በሆነ መንገድ ይለውጠዋል። በእርግጥን ይሄንን ቃል እንመን። ይኸውላችሁ ማመንን የመሰለ ነፃ አውጪ ነገር የለም። ይታያል። አሁን ዝናብ አለ የለም። እግዚአብሔር ዝናብ መኖር አለበት እግዚአብሔር ለመስራት የለበትም። ይሄ እንደውም በእግዚአብሔር ዓይን ምንድን ነው አለ? ቀላል ነው አለ። ክብር ለኢየሱስ ይሁን። እንነሳና